ቅመሟዬ እንግዲህ ቤትሽን እዩና ደግሞ ልብሽ ደስታ ደስታ ይሰማው ማለት ነው። ሰላም ያ ሰላም፣ ማሻአላ ተባረከላ። አላህ እንግዲህ የአፍያ ቤት የሀያት ቤት ያርግልሽ ቅመሟ እያልኩ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ የቅመሟን ቤት በር በማስገጠም ላይ ማለት ነው። ባለፈው እያስገረፍኩኝ እዛ ሁኔ አይታችሁ ነበር፣ ቪዲዮ ሰርችላችኋለሁ። ዛሬ ደግሞ እንግዲህ ያው እንደምታዩት በሚያምር መልኩ በሩ ተገጥሟል። ይሄ ያው ዋናው በር አይደለም፣ በኋላ በኩል ያለው በር ነው ማለት ነው። በነገራችን ላይ አሁን በር ለማስገጠም ብረቱ ብቻ ዋጋውን ብነግራችሁ ማለት ነው ኦኦ ትላላችሁ። እንግዲህ ያው ቅመሞች ጀግና ስለሆናችሁና ታታሪ ስለሆናችሁ ሁሉንም ትችሉታላችሁ ማለት ነው። ያው አትበገሩም። ኑሮ ውድ ነው እንደዚህ ነው ቢባልም ወደ ኋላ እንደማትሉ ተስፋ አለኝና በአሁኑ ሰዓት እንግዲህ ይቺ ትንሽ በር፣ ሶስት መስኮት እና አንድ ፈርኒቸር፣ አንድ በር፣ ያው ሶስት በር ማለት ነው። ሶስት መስኮት የሚፈጀው 100,000 ብር ነው ማለት ነው አሁን ሰዓት ላይ። እና ያው እየቀጠለ እየቀጠለ ነው የሄደው ማለት ነው። ከወራት ወደ ወራት፣ ከቀን ወደ ቀን፣ በየሰዓቱ በየደቂቃው ነገሮች እየተቀያየሩ ነውና ያው ማሻአላህ ቤቱ በደስ በሚል ሁኔታ ተገርፏል ማለት ነው። ቤት ሲሰራ በደንብ ውሃ ከጠጣ፣ በደንብ ተስተካክሎ ካገኘ የመፈራረስና ሲሚንቶ የመልቀቅ ሁኔታ አይኖረውም ማለት ነው። እንግዲህ በጣም ያምራል ማለት ነው። እስኪ ፊት ለፊት ያለውን በር ደግሞ ላሳያችሁ ብዬ ነው እንግዲህ እምዞረው ማለት ነው ዙሪያውን። ማሻአላህ ብያለሁ። እንግዲህ ቅመሟ ደግሞ ሁሉንም ነገር አላህ ያሳምርልሽ። ይሄው እንደምታዩት እዚህ አንድ በር አለ ማለት ነው። እዚህው ፈርኒቸር አለ ዋናው ማለት ነው። ማሻአላህ በጣም ያምራል ግን ማለት ነው ከለሩ ራሱ። እዚህ ደግሞ ያው ዋናዋ በር መካከለኛው አለች። እዚህ ደግሞ መስኮት አለ ማለት ነው። ከኋላ አንዱ መስኮት አይታችሁታል። ያው በሚያምር ሁኔታ ደስ በሚል ተገጣጥሟል ማለት ነው። ያ ሰላም ያ ሰላም፣ ማሻአላህ ተባረከላህ። አላህ እንግዲህ የአፍያ ቤት የሀያት ቤት ያርግልሽ ቅመሟ እያልኩኝ ሁሉም ነገር እየተስተካከለ ነው። በሩ ከተገጠመ ያው የሚቀረው መስተዋት ነው እና ከውስጥ ያሉ ነገሮች ቀለም ምናምን ምናምን ነው። ዋናው ነገር አልቋል ብዬ አስባለሁኝ እና በጣም የሚያምር ነው። እንግዲህ ጠንከር ብላችሁ ቅመሞች ከሀገራችሁ የወጣችሁ ብዙ እቅድ አላማ ያላችሁ ሁሉም ይሳካላችሁ ነው የምላችሁ። እና ያው ዛሬ ይሄንን በር ሳስገጥም ውያለሁኝ። ማሻአላህ ተባረከላህ። ይሄ ራሱ በጣም ጠንካራ ነው። በጣም ደስ በሚል እንትን ነው የተገጠመው ማለት ነው። ሽቦው ራሱ በጣም እንትን ይላል። እንደዚህ አይነቱ በጣም አሪፍ አሪፍ ነገር መሆን አለበት። ለምን አንዳንዶቹ በትናንሿ ነገር ያደረጉትና በኋላ ላይ በጣም አስቸጋሪ ይሆናል ማለት ነው። እና ይሄ በጣም በአሪፍ ነው የተገጠመው። ቅመሟዬ እንግዲህ ቤትሽን እዩና ደግሞ ልብሽ ደስታ ደስታ ይሰማው ማለት ነው። ቤቴ እዚህ ደርሶልኛል፣ የቀረው ነገር ይሄ ነው ብለሽ ደግሞ ተስፋ ታደርጊያለሽና በጣም ማሻአላህ የሚሆን ማሻአላህ የሚባል ቤት ነው እንግዲህ ሰምተሻል። እንግዲህ እኔ ጋር ጎረቤት ነው ተላይና ከታች ሆነን እከሌ እኔ ቡና ጠጪ እንባባላለን። አያችሁት? የእኔ ከታች ወደ ላይ እየተመለከተ ነው፣ ግን ጀርባሽን አዙረሽብኛል። ቡናሽን ብቻሽ ልጠጭ ነው መሰል ወደ ጀርባ እንደዞርሽ አሁን ነው ያየሁትና እኔ ጀርባ ጀርባ እያየሁኝ አንቺ ወደ ላይ ሆነሻል።
አያመልጠኝም የትም ብትሸሸጊ ማለት ነው። እና በጣም ማሻአላህ ማሻአላህ ነው። እና በአሁኑ ሰዓት አንድ ሲኖ አሸዋ ልግዛ ብትሉ ማለት ነው ስንት መሰላችሁ? 45 46 ሺህ ብር ነው አንድ ሲኖ እንትን ማለት ነው አሸዋ። ሲሚንቶውን እንኳን አልጠየቅኩም። እና አንድ ሲኖ አሸዋ ተደፍቶ ነው እንግዲህ 45 ሺህ ብር። ያው አላለቀም በነገራችን ላይ ግርፉም ገና ይቀረዋል። ሲሚንቶውም አለ አሸዋውም አለ። እንግዲህ ጨርሰዋል ብዬ አስባለሁኝ የቀረውን ብቻ ደስ የሚል ማሻአላህ የሚባል ቤት ነው። እንግዲህ ያው እኔም በዚህ መልኩ በሬ ተሰርቶ ተጨርሶልኝ ደስ ብሎኛል ማለት ነው። መንገዱ ስለወጣለትና ሁሉም ልቡ ተረጋግቷል ብዬ አስባለሁኝ። ሁሉም እንግዲህ አጥር እያጠረ ነው። በዚህ ያለውም እንግዲህ እያጠሩ ነው። ቆርቆሮ ነው የሚቀራቸው። ወደ ላይም ታጥሯል፣ ወደ ታችም ታጥሯል እና ሁሉም የየራሱ ግቢ ይሆናል ማለት ነው። ሜዳ አይሆንም። አትክልት ብትተክሉ የሆነ ነገር ግቢያችሁ ላርግ ብትሉ በጣም ደስ የሚል ነው የሚሆነው። እስከዛሬ ግን ሜዳ ስለነበረ አስቸጋሪ ነው ማለት ነው። አሁን ላይ ግን በጣም ደስ ደስ ብሎኛል እኔ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩ።